በጌታ በኢየሱስ ክርስቶስ ስም ጊዜውን ዋጀን፣ ሰዓቱን ዋጀን፣ አየሩን ዋጀን። በኢየሱስ ክርስቶስ ስም social media ምን ዋጀን እና በኢየሱስ ስም ገባው ፌስቡክ ላይ። ጌታ ኢየሱስ ጌታ ነው። እንግዲህ ፓልቶክ ላይ ያለው፣ ሬዲዮ ላይ ያለው ሶስት ክፍል ማለት ነው፣ ሶስት room ማለት ነው። ደስ ይላል። ጌታ ኢየሱስ ጌታ ነው። ወንጌላችን ይሄዳል ማለት ነው እና ጌታ ኢየሱስ ጌታ ነው። ሰላም ብያለሁ። በጌታ በኢየሱስ ስም አባቶ እናመሰግንሃለን። ይህንን ቀን ገልጠ ምሕረት ስለሰጠን፣ ምሕረትህ ይህንን ቀን እንድናይ ስለረዳን፣ ከአልጋ ላይ እንድንነሳ ስለረዳን፣ እንድንተነፍስ ስለረዳን እግዚአብሔር አባቶ በምሕረት እጅግ ባለጠጋ ሆንክ እግዚአብሔር ስም ክብር ሁሉ ለአንተ ይሁን። ምሕረትህ ቸርነትህ ለዘላለም እስከ ዘላለም ነው። እግዚአብሔር ስም ብሩክ ይሁን ተብሎ ተጽፏል። ዛሬም ስለ ምሕረት አመሰገን። ስለዚህ ቀን ተባረክ። ዛሬም በዚህ ላይ ሊሰለጥን ያለ መንፈስ የሰዎችን አእምሮ እየያዘ ይህ ክብር ወንጌል እንዳይበራ አእምሯቸውን ያሰወረ መንፈስ በኢየሱስ ስም የተመታ ይሁን። ጊዜውን ዋጀን፣ አየሩን ዋጀን። እግዚአብሔር አባቶ ደግሞ ይሄ የአሜሪካ ምርጫ ጠላት ባንተ አይጠቀምም ብሏል። በዚህ ምርጫ ላይ ጠላት ስለማይጠቀም እናመሰግናለን። ዋይት ሀውስ ስለተቀየረ ተባረክ። ምድራችን ላይም እየሰራ ስላለው መልካም ስራ እናመሰግናለን። በኢየሱስ ክርስቶስ ስም ከፍ ገባል። ይሄ social media ለኢየሱስ የተዋጀ ይሁን። ማንኛውም ቀንበር አእምሯቸው ላይ እየሰራ ያለ መንፈስ በኢየሱስ ስም የተመታ ይሁን። የአእምሮ ምሽግ በኢየሱስ ስም አፈረስን። እግዚአብሔር አባቶ ከፍ ከበል፣ ጊዜውን ዋጀን። መንፈስ ቅዱስ አስተምረን፣ ከፍ በል፣ ስም ይባረክ። In Jesus name። ዳግምዬም እንግዲህ ፓልቶክ ውስጥ ስለመጣች እናመሰግናለን። ጌታ ፓልቶክ ውስጥም ስላሉ ቅዱሳኖች ስለሁሉ እግዚአብሔር ተመስገን። በፌስቡክ ውስጥ ስለሚገቡ ነው first ስለምትገባ ስለታችን ተመስገን። በሁሉ ጌታ እግዚአብሔር ሬዲዮን ስም ተባረክ። In Jesus name amen amen ብሏል። በቃ I think ብዙ አልሄድም። አሜን። ጌታ ኢየሱስ ጌታ ነው። አሜን። Well ኢየሱስ ጌታ ነው። እንግዲህ ሰላም ብያለሁ። ሰላም ሰላም ብያለሁ። ጌታ ሰላም ጸጋ ይብዛላችሁ። እንግዲህ ዳግምዬ ፓልቶክ ውስጥ ያ ሰላም ብያታለሁ እና ኢየሱስ ጌታ እንኳን welcome። እሷ ናት እንግዲህ ፓልቶክ ላይም እየጻፈች ስፖርት ፕሮግራሜን ታውቃለች። ስፖርት ያለች push የምታደርገኝ ማለት ነው። ስለዚህ እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። I think ባለፈው ስለ በጣም ኃይለኛ ትምህርት የተማርነው አብሶ እዛ ማቴዎስ 18 18 ላይ በምድር ያሰርነው በሰማይ ይታሰራል አለ። በምድር የምንፈታው በሰማይ የተፈታ ይሆናል። ይሄ ወገኖቼ ትልቅ መሰረት ነው። በሁሉ area ይሰራል ብያቸዋለሁ። አሁን ባለፈው አብሶ ዓርብ ዕለት የተናገርኩት ወንጌል ላይ ራሱ ልናስር እንችላለን። ወንጌል ጌታ ሰጥቶናል። አብሶ ዮሐንስ 17 ቁጥር 8 ላይ የሰጠኝን ቃል ሰጠዋቸው አለ፣ እነሱም ተቀበለዋል። ወንጌልን የማንሰብክ ከሆነ እያሰርን ነው በምድር ላይ። ወንጌልን ስንሰብክ እየፈታን ነው። ወንጌል ይታሰራል። የእግዚአብሔር ቃል ወንጌል ሕያው ነው፣ ይሰራል። ወንጌላችን ይሰራል። ግን እኔና እናንተ ትዝ ይላችኋል እዛ ማቴዎስ ላይ I think 21 ላይ 20 ላይ ጌታ እፍ ካላቸው በኋላ ኃጢአታቸው የተያዘባቸው ይያዛል። ጌታ ሰጣቸው ስልጣን ማለት ነው። አሁን ጌታ ወንጌልን የማንሰብክ ከሆነ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ ብሎናል። ለፍጥረት ሁሉ አድርሱ ብሎናል። ድንኳን ውስጥ ቁጭ ብለን እያጨበጨበን ብቻ ሳምንት ለሳምንት የጠበቀን አልኳቸው እኮ ደቀ መዛሙርት እኮ በመከራ ነው የወጡት። ለ10 ዓመት ያህል ወንጌል ይዘው ነበር። ለ10 ዓመት ያህል ያዕቆብ ተገደለ፣ ጴጥሮስ ተያዘ፣ እስጢፋኖስ ተገደለ። ጴጥሮስ ሊገደል ነበር እኮ፣ የእግዚአብሔር ምሕረት ነው እንጂ ግን ምንድን ነው ወጡ። ከዛ push ያደረጋቸው ማለት ነው። ጌታ ያላቸው ምንድን ነው? በኢየሩሳሌም ብቻ አይደለም ያላቸው፣ በይሁዳ በሰማርያና እስከ ዓለም ዳርቻ። እነሱ ግን ኢየሩሳሌም ቁጭ ብለው ሲሟሟቁ ማለት ነው። ሲሟሟቁ እንግዲህ ካስተዋላችሁ እነሱ እንኳን at least በአንድ ቀን ወደ 5,000 3,000 እንዳለው 5,000 ማሲ አባል አላቸው። ግን ያ ብቻ አይደለም፣ ያ ብቻ አይደለም። ዛሬ ትንሽ 300 200 ይዘው በቃ ሀብታም የሆነ ይመስሉ አንዳንዱ። እንደዛ ብሎ ነገር የለም። መውጣት አለባቸው። የማትደላደሉ ነው ያለው። የማትነቃነቁ የጌታ ስራ ይብዛላችሁ ነው ያለው። ስለዚህ ወንጌል የማሰብኩ ከሆነ ይያዛል ግዴታ። ጌታ ከጨለማ ወደሚደነቅ ብርሃን ያወጣችሁ የእሱን በጎነት ልትናገሩ ነው። የተመረጠ ትውልድ አድርጓችኋል እኮ፣ ቅዱስ ሕዝብ አድርጎሃል። የንጉሥ ካህን ሆነሻል። ወንጌል ማድረስ አለብህ። ይህን good news መናገር አለባቸው። ኢየሱስ ይወድሃል። ጌታ ምን አለ? በሰው ፊት ለሚመሰክርልኝ በአባቴና በመላእክት ፊት መሰክራለሁ አለ። በሰው ፊት የሚክደኝ ግን እኔም እክደዋለሁ አለ። አያችሁ፣ ይህንን good news ልንናገር ነው። ትዝ ይላችኋል። አብሶ እዛ አንደኛ ቆሮንቶስ I think 15 ነው 9 ላይ ወንጌልን ባልሰብክ ወዮልኛል። ወንጌልን ባልሰብክ ወንጌል ስራ አድርግ እያለ ጳውሎስ ይመክረዋል ጢሞቴዎስን ማለት ነው። ስለዚህ ወንጌል ሊታሰር ይችላል። ሌላ ይሄ ቃላችሁ ወገኖቼ፣ ቃላችሁ ያስራችኋል። የምትናገሩት ነገሮች ብዙ ጊዜ የምትናገሩ ልምድ አለ። አንዳንድ ልምድ ስር ታደርጋላችሁ። አልችልም የምትል ከሆን ቃሉ አይነግርህም።
ማንም የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። አልችልም የምትል ከሆነ ቃሉ ምን ብሏል? ኃይል በሚሰጠኝ ሁሉ እችላለሁ። ቃሉን ትቃረናላችሁ ማለት ነው። አልችልም፣ እኔ ማረባ ነኝ፣ በቃ ብቸኛ ነኝ ምናምን በቃ የምትል በቃ negative ነገር የምትናገሩ ከሆነ ምድር ላይ እያሰራችሁ ነው። ከዛ በቃ ታስሯል ማለት ነው። አንዳንድ ያላችሁ ቡና ጠጥተን አልተኛም ይላሉ። ቡና ጠጥቼ አልተኛም ምን አድርገህ አልተኛም ብለሃል አትተኛም ማለት ነው። ምን ነካ ፓስ ምን ይላል እዛ እንትን ላይ I think ስንት ላይ ነው እሱ? I think ምሳሌ 2 ላይ ነው 24 ላይ ነው። በተኛ ጊዜ አትፈራም፣ እንቅልፍ እየጣፈጠ ይሆናል ነው የሚለው እግዚአብሔር ቃል። ትተኛለህ አትፈራም አለ። ግን እናንተ አልተኛም የምትል ከሆነ አሰርኩ በቃ ታስረዋል። ግዴታ ነው። አልተኛም ካልክ አሰርክ በቃ ታሰርክ፣ ታስራለህ፣ አንደበት ታስራለህ። ለዚህ ነው በቃል ተጠመርክ፣ በቃል ተያዝ። ቃላችሁ ይዛችኋል፣ በቃላችሁ ይዛችኋል። ቃላችሁ ላይ ሞትና ሕይወት አለው ምላሳችሁ ላይ አንደበታችሁ ላይ። ጌታ ምን አለ? ወደ ሆድ የሚገባ አለ ወደ ዳር ከአፍ የሚወጣ ግን ከልብ ይወጣል አለ። እሱ ነው የሚያረክሳቸዋል። አንደበታችሁ ላይ ያለው ነገር ያስራል፣ ይፈታል። Everything በ financial ህይወት ላይ ይሰራል፣ በጤናሽ ህይወት ላይ ይሰራል፣ በትዳር ህይወት ላይ ይሰራል። በምድር ያሰርከው በሰማይ ይታሰራል። የምታስረው አለ፣ የምትፈታው ነገር አለ። በጸሎት ህይወት ላይ ይሰራል። በሁሉ area ላይ ይሄ ይሰራል። ጌታ በይቅርታ ህይወት ላይ ይሰራል። አብሶ እኮ ማቴዎስ 18 ላይ በይቅርታ ህይወት ላይ የተናገረው ጌታ ጥበብ ነገረን። አሁን ወንድም ይበድል አንተ እና እሱ ብቻ ብቻችሁ ሌላ ሶስት ታመጣ እምቢ ካለ ሁለት ወይ ሶስት ሰው አግናነ እምቢ ካለ ለቤተ ክርስቲያን፣ ቤተ ክርስቲያን አላቸው ሶስተኛ ናት መድረስ ያለበት። ቤተ ክርስቲያን ማወቅ የለባትም እናንተን መጣላት ምናምን መጋጨት ምናምን ገባቸው ማወቅ የለባትም። ግን ቤተ ክርስቲያን እምቢ ካለ ለቀራጭ አሳልፈህ ስጥ ተባለ። ከዛ ተካ ነው እውነት እውነት እላቸዋለሁ አለ ጌታ። ወረድ ብሎ እውነት እውነት እላቸዋለሁ በቃ በምድር ያሰራችሁት ይታሰራል። እንደገና ሁለቱም በሶስት በስሜ ተሰብስበው አለው አለ ጌታ። ወገኖቼ አሁን በላይ ትልቅ ካህን አለን ኢየሱስ። ኢየሱስ አሁን ምንም የኔና የእናንተ ምንም ዕጣን አይፈልግም። ምንም አይነት ጭስ ነገር አይፈልግም። ምንም ነገር አይፈልግም። አሁን አንደበት ላይ ነው ያለው። ሞት አለ፣ ህይወት አለ፣ አንደበታችሁ ላይ ነው። አንደበት ትድናለህ። የምትድንበት አንደበት ነው። ሰው በልቡ አምኖ በአፉ መስክሮ ይድናል የሚለው አየህ፣ በአፉ መስክረህ ትድናለህ። ደህንነት ያለው አንደበታችሁ ላይ ነው። አያችሁ፣ ይሄ አንደበታችሁ ላይ ደግሞ ይመጣው ልባችሁ ሰው በልቡ የሞላውን አፍ ይናገራል አለ። አልኳችሁ ቅድም እኮ ወደ ሆድ የሚገባ ወደ ዳር ይወጣል። ዶክተርም ነበር ኢየሱስ ያውቃል። ከአፍ ግን የሚወጣ ከልብ ይወጣል አለ። እሱ ነው ሰውን የሚያረክሰው አለ እንጂ ስጋ መብላት አያረክስም። መጠን ምን ምን የሚያረክስ ነገር የለም። የሚያረክስ አንደበት ላይ ነው የሚያረክሰው መርከስ ያለው something በቃ አልኩ እኮ ኢሳይያስን መቶ እሳት ነው እኮ የነካው። ስለዚህ የእግዚአብሔር ቃል ምድር ላይ ያሰራችሁት ይታሰራል። እሱ ሁለት ክፍል አስተምሬያለሁ። ተስፋ ያለ ማሰው እየገባ ነው እና ጸጋ ይብዛላችሁ። ማለትም እያደረሳችሁ ነው እናንተ thank you ወገኖቼ። በቃ ይሄ መሰረት ነው። ይሄ መሰረት ስንት ነገር አስራችኋል። ስንት በአንደበታችሁ የምትናገሩት ነገር እስር ታደርጋለህ። ከዛ በኋላ ጉድ ፈላ አልኩ እኮ ኤልያስ ከአፌ ቃል በቀር አለ ዝናብ እንዳይዘንብ አለ። ጸጥ አለ። ጸጥ። እኔና እናንተ ምድር ላይ ዝናብ ማቆም እንችላለን። ዝናብ መልቀቅ እንችላለን። ስልጣን ተሰጥቷቸዋል ምድር ላይ። ምን ይመስላል? እሳት ውረድ እያለ ያስበላ ነበር እንዴ ኤልያስ? ኤልያስ ምን ይመስላል? ኤልያስ ምን እሳት ውረድ እያለ ምናምን እ? እና አሁን ግን ያ ዘመን አይደለም። እኔና እናንተ የጸጋ ዘመን እንደ ኤልያስ ትዝ ያላችሁ ማለት ማቴዎስ እንትን ላይ ሉቃስ ላይ ሲሉ ምን አይነት መንፈስ ነው ናቸው አለ። የሰው ልጅ እኮ ሊያድን እንጂ ሊያጠፋ አልመጣም አለ። አያችሁ አሁን እግዚአብሔር ወገኖቼ ፍቅር ነው። ዓለም ላይ ያለ በሙሉ እንዲድን ነው። ጌታም የታገሰው ሰዎች ሁሉ ወደ ንስሐ እንዲደርሱ እንዳይጠፉ ወዶ ስለ እናንተ ይታገሳል አለ። አያችሁ ወንጌልን የማናደርግ ከሆነ እንዴት ንስሐ ይገባሉ ሰዎች? ይህን ወንጌል good news የማንናገር ከሆነ ተኝተን ምናምን በቃ ሰው ስንጠብቅ ምናምን በቃ እንግዲህ አያችሁ አንድ ሰው ወደ ጌታ ከመጣ ወንጌላዊ ነው። ወንጌላዊ ናቸው። በቃ ምን መስላችኋል? ያቺ ዮሐንስ 4 ላይ title አላት እ? ዳግም አላት title ፓስተር ናት፣ ፓስተር ናት እ? ፓስተር ወይ ነቢይ ናት። ያቺ እንስሯን የጣለች ወንጌላዊ ናት። በቃ ተነክታለች። ሄዳ ሰማርያን ግልብጥብጥ አደረገች ለኢየሱስ ማለት ነው። እያንዳንዳችሁ ጌታ ከነካችሁ፣ ይህን ፍቅሩን ከቀመሳችሁ፣ ምሕረቱን ከቀመሳችሁ መናገር አለባችሁ፣ ወንጌል ማድረስ አለባችሁ። እኔ ያንን ነው ቤተ ክርስቲያን መተኛት የለባት። እግዚአብሔር vision ካላት ጌታ ዕዳ ይሰጣታል። ትልቁ ለቤተ ክርስቲያን vision ነው የሚያስፈልገው። Vision ከሌላችሁ እዛው በቃ እዛው ናቸው፣ የትም አይቀይሩ። በቃ ምንም ነገር አይቀይሩ፣ እዛው። Vision ካለ ግን ትወጣለህ፣ አትቀመጥም፣ ታወጣለህ። እነዚህ አምስት office ኦች፣ አንደኛ አምስት office ኦች ይኖራሉ። ገባ ሚሽነሪዎች ታወጣለህ፣ ትሄዳለህ፣ ትተኮሳለህ፣ ትልካለህ። በቃ እንዴት ነው vision አለ ወንጌል በቃ ለማድረስ ምናምን ወገኖቼ በቃ ራብ መኖር አለባቸው በቃ ወንጌል ለማድረስ። ስለዚህ ኢየሱስ ጌታ ነው። አቲንካን ወደዛ አልሄድም። ዛሬ ስለ አእምሮ ምን እንደሆነ አሳያችኋለሁ። አእምሮ ላይ በቃ አእምሯችሁ እንዳትረሱ የእግዚአብሔር ቃል እንግዲህ አሳያችኋለሁ። ከእግዚአብሔር ቃል አሳያችኋለሁ። ሶስት ሶስት አካል እንዳለው፣ እንደ ሰው መንፈስ ነው፣ ነፍስ በስጋ ውስጥ እንደሚኖር አሳያችኋለሁ። እግዚአብሔር ራሱ ከምን ጋር deal እንደሚያደርግ። ብዙ ሰዎች ግን ይህን ልዩነት አያውቁም። በቃ አንዳንዱ በቃ አእምሮ ሲቀባጅር ምናምን በቃ እንዴት ነው አእምሯችሁ አሳያችኋለሁ ምን ያህል battle እንደሆነ እንዳለ ትልቅ ጦርነት ያለው እዛ ላይ እንደሆነ፣ አእምሯችሁ እንዳልዳነ፣ አእምሯችሁ የነፍሳችሁ ክፍል እንደሆነ፣ እንደገና ይህንን ደግሞ እኔና እናንተ ስራ መስራት እንዳለብን፣ እግዚአብሔር አይደለም እግዚአብሔር ያዳነ መንፈስን ነው ያዳነው መንፈስ። ስለዚህ ነው ነፍስን ማዳን የሚችለውን ቃል በየዋህነት ተቀበል ይላል። አእምሮ አብሶ እዚያ አስተምሬያለሁ እኮ ፓልቶክ ላይ ስንት ክፍል? 11 ክፍል ነው ያስተማርኩት ፓልቶክ ላይ። ስለ ምስጋና ራሱ 13 ክፍል ነው ያስተማርኩት። አንድ ጊዜ አስተምሬያለሁ። በጣም ድሮ ሐሙስና ማክሰኞ ነበር ማስተምር፣ ሁለት ክፍል ነበር ማስተምረው እና ብዙ አስተምራለን ማለት ነው። ጌታ ይመስገን። ግን አሁንም አስተምራለሁ። ይሄ አእምሮ ላይ አብሶ ከልብ ልንገራችሁ፣ አእምሯችሁ ላይ ለመለወጥ ራሱ ከፈለጋችሁ አእምሯችሁ ላይ ስራ መስራት ያለባችሁ እንጂ ድናችኋል እኮ፣ ልባችሁ ተቀይሯል። ወደ ጌታ ስትመጡ ልባችሁን ስትሰጡ ድንጋዩን ልብ አውጥቶ የስጋ ልብ ሰጥቶሃል። አየህ፣ እንደውም ሳስተምር ትዝ ይላችኋል በፊት አንዳንድ ክርስቲያኖች precious heart አላቸው፣ stupid mind አላቸው ብዬ አስተምራለሁ። እዚህ ከልብ ለምን mind ኣችሁ ላይ ማሰሩ ከሆነ በፍጹም መቀየር አትችሉም። Mind ኣችሁ ላይ ብዙ almost ከ4,000 በላይ ሀሳብ ይመጣል። ትልቅ ሴጣን battle ያለው አእምሯችሁ ላይ ነው ያለው። ሰዎች ዛሬ እየተነዱ ያሉት በብዛት በእርግጥ ይሄ ክብር ወንጌል አእምሯቸውን አሰውሮት እንዳይበራላቸው ብዙዎቹ አይናቸው በሃይማኖት ይዛቸዋል ሴጣን በተለያየ ነገር ይዛቸዋል ሰዎች ይሄ ክብር ወንጌል እንዳይበራላቸው ማለት ነው። አያችሁ፣ አእምሮ ላይ ነው ትልቅ ስራ ያለው እንጂ እግዚአብሔር already በመንፈሱ ድናቸዋል። የዳነው መንፈሳችሁ ነው። ነፍስ ዳን በጣም እሱ ከባድ ነው። ነፍስን ይማር ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። ነፍስ አሳያለሁ። ዛሬ detail ኡን ነው ማሳያችሁ። ነፍስ ሶስት ክፍል እንዳለው አሳይሃለሁ። መጀመሪያ ቃሉን ላንብብ። የእግዚአብሔር ቃል አነባለሁ። እኔና እናንተ እንዳትረሱ በጣም አሳያቸዋለሁ። ወደ ጌታ ስንመጣ አእምሯችንን ነው የመለሰልን። ዛሬ ስንት አእምሮን ያከራያል። አንዳንድ ጴንጤ አእምሮን ያከራያል። ለዚህ ባለፈው እንደውም ካስተማርኩት ትምህርት አእምሯችሁን አታከራዩ ነበር። ስንት አእምሮን የሚያከራያል። ስንት በአእምሮ ላይ የሚጫወት ሰይጣን በቃ ያንን ድል ማፍረስ የሚረሳ ማለት ነው፣ ማያፈርስ ማለት ነው። አእምሮ ላይ ስንት በቃ በአእምሮ የሚነዳ እንዳትረሱ። ሁላችን የምናደርገው ያሰባችሁትን ነው የምታደርጉት። ለምሳሌ ስራ እሄዳለሁ ብዬ ካሰብኩኝ ስራ እሄዳለሁ። አንድ ያደረገ ስፖርት እሰራለሁ ብዬ ካሰብኩኝ እሰራለሁ። ያሰባችሁትን ነው የምታደርጉት ማለት ነው። ግን የእግዚአብሔር ቃል ሲናገር ደግሞ as a man thinks so is he ይላል የእግዚአብሔር ቃል። ሰው የሚያስበውን ይሆናል። ምን እያሰብክ ነው? እንደ አንበጣ ነው የምታስበው ወይስ እንደ እንጀራ ይሆኑልኛል ነገሮች ሲመጡ? ነገሮች ሲመጡ እንዴት ነው የምታስበው? እንደ እንጀራ ነው ወይስ እንደ አንበጣ? እንዴት ነው? እንግዲህ የምታስበው ነገር ይወስናል ማለት ነው። ስለዚህ ቃሉን ላንብብላችሁ። ዛሬ ቁጥር 1 የምሰጣችሁ ዓርብ ዕለት በጣም detail ኡን እናሳያችኋለሁ። ማድረግ ያለብንን ማለት መጽሐፍ ቅዱስ encourage ያደረገንን ማለት ነው። መጽሐፍ ቅዱስ የመከረንን ምክር ማለት የመከረኝን እግዚአብሔርን አመሰግናለሁ። አሜን። ትምህርት ላሳያችሁና ጥቅስ ላስተምራችሁ እንትን ላላብላችሁ ኢያሱ ምዕራፍ 1 ላይ የኢያሱ success ይሄ ነው። ኢያሱ 31 ነገስታት እንዴት ነው በቃ ድባቅ ሊያደርግ የረዳው የእሱ ministry success አብሶ ኢያሱ ምዕራፍ 1 ቁጥር 8 ላይ እሱ ላይ ያለው success ያው በቀንም በሌሊት ምን አድርጋ ነው አስብ ነው ያለው እግዚአብሔር። እንደ ላንብብላችሁ እንደዚያ ነው። ላንብብላችሁ እንደዚያ ነው። እንደዚያ ነው። እንትን ላይ ኢያሱ ምዕራፍ 1 7-8 እንደዚህ ይላል። በምትሄድበት ሁሉ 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 እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ስለዚህ በዚህ መጽሐፍ ላይ የተጻፈውን ትጠብቅ ታደርግ ዘንድ የተጻፈው ትጠብቅ ዘንድ በቀንም በሌሊት አሰላስለው ይላል። ከዛ ይከናወንልሃል። በቀንም በሌሊት ምን አድርገው አሰላስል። ያ ማለት ምን ማለት ነው? ቀን ሌሊት የሚወክለው ቀን እንግዲህ 24/7 ማለት ነው። አያችሁ 24/7 በቀንም በሌሊት ትፈጽመውና ታደርገው ዘንድ አለ። ከዛ ይከናወንልሃል አለው እግዚአብሔር። በጣም ላንጨርሰን እንደዚህ አለ። Okay፣ ታደርግ ዘንድ በቀንም በሌሊትም አስበው፣ ከዛ መንገድ ሁሉ ይከናወናል። ሁለተኛ ሮሜ ምዕራፍ 12 ከ1 እስከ 12 እንደዚህ አለ።
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ አድርጋችሁ ታቀርቡ ዘንድ ርኅራኄ እለምናችኋለሁ አለ። አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ታውቁ ዘንድ በአእምሮ መታደስ ተለወጡ አለ። ይህን ዓለም አትምሰሉ አለ። ምን አለ? እብን ታውቃላችሁ፣ አእምሯችሁ የእግዚአብሔርን ፍቃድ እንዳታውቁ hinder ያደርጋችኋል። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም የሆነውን ፈትናችሁ ታውቁ ዘንድ በምን ተለውጡ አለ? በልብ በአእምሮ መታደስ ተለውጡ። አለዛ ይህን ዓለም አትምሰሉ አለ። አልኩ ዛሬ ብዙ ክርስቲያን ይህን ዓለም የሚመስለው እኔና እናንተ በዓለም ውስጥ ብንሆን በዓለም ውስጥ አይደለንም። መለወጥ አለብን እንጂ እነሱ እንደሚናገሩት መናገር የለብህም እንጂ እነሱ ሲራገሙ አብረ መራገም የለብህም እንጂ። ስንት ጴንጤ ተንገላጀጀ ገልጃጃ ጴንጤ አለ። ገልጃጃ ጴንጤ ታውቃለህ? ግልጀጃ ያለ ምናምን ልክ እንደ ዓለም የሚናገር ማለት ነው። አየህ፣ ይሄን ዓለም አትምሰል አለ። ለምን? አእምሮን ስላለወጠ ነው እንደ ዓለም የሚናገረው። ዓለሞች የሚናገሩትን ይናገራል። በቃ ተቀላቅሏል። አልኩ እኮ እስራኤሎች እግዚአብሔር ብዙዎቹን ያጠፋቸው እንዳይቀላቀሉ ነበር። እግዚአብሔር የተመረጠ ትውልድ ቅዱስ ሕዝብ አድርጎሃል። መቀደስ ማለት መለየት ማለት ነው። እኔና እናንተ በዓለም ብንሆን ከዓለም አይደለንም። እነሱ የለም ሲሉ አንተ አለ ትላለህ። ተወደደ ሲል አንተ ነገር ይጨምራል። አንተ አይ እንደዚህ ሲሉ እንጂ አንተ መጨመር አለብህ፣ መለየት አለብህ እንጂ እንዲህ ሆነ ሲሉ በቃ ልሞት ነው ሲል አልሞትም ማለት አለብህ። መለወጥ አለብህ እንጂ you have to change እንጂ ዓለም እንደሚናገር በቃ አለቀልን ሲል አለ ገና እንኖራለን ትላለህ። አለ አምላካችን አለ፣ ህያው አምላክ አለን። ንግግር መቀየር አለበት እንጂ እንዴት ነው ከዓለም ጋር ትቀላቅል? እነሱ ሁሌ ችግር ነው የሚያወሩት፣ ሁሌ negative ነው የሚያወሩት። ሁሌ አልኩ እኮ እስራኤሎች ነግሬሃለሁ ባለፈው፣ በቃ ምድር ላይ ያሰቡ ኢያሱና ካሌብ ከ20 ዓመት በታች ገባ። በቃ አንገባም አሉ፣ አልገቡም። አንገባም አሉ፣ አልገቡም። አይ እና አንገባም ሲሉ እንገባለን ትላለህ። ትሞታለህ ሲል አልሞትም ገና በሕይወት እኖራለሁ ትላለህ። መለየት አለብህ እንጂ እንደ ዓለም እኔ አልኩ እኮ በአእምሮ መታደስ ተለወጡ፣ ይህን ዓለም አትምሰሏል። ዛሬ አሳይሃለሁ መንገዱ አእምሮ ምን እንደሆነ እናያለን። አእምሮ ላይ ያለውን ነገር አሳይና ቁጥር 2 ላይ ነው ትምህርቱን ወደሚጀምረው ማለት ነው። ምን ማድረግ እንዳለብን ማለት ነው። አንድ ቃል ላንብብላችሁ እንትን ላይ okay እንትን ላይ ላንብብላችሁ። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። አንድ እንደዚህ አንድ ተሰሎንቄ ላይ አንድ ተሰሎንቄ ላንብብላችሁ። Okay ልባችሁ መታደስ ተለውጡ ነው የሚለው፣ ግን አእምሮ ነው የሚለው ትርጓሜ ማለት ነው። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ሁለንተናችሁን፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድሳል። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ምን አለ? Okay ያለ ነቀፋ ትሆኑ ዘንድ ይቀድሳል። ምን አለ? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ሶስት ክፍል ነው ማለት ነው። ሰው ሶስት ክፍል ነው ያለው። መንፈስ አለው፣ ነፍስ አለው፣ ስጋ አለው። ሶስት ነው ማለት ነው። ሶስት አካል ማለት ነው። እንዳትረሳ፣ እግዚአብሔርን የሚመስለው መንፈሳችሁ ነው። ይሄ አእምሯችሁ አይደለም። እግዚአብሔር አእምሮ አለው አእምሮ፣ ስጋ የለውም እግዚአብሔር። ገባበን? እግዚአብሔር መንፈስ ነው። የእግዚአብሔር ቃል ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው አለ። አሁን እኔና እናንተ ወደ ጌታ ስትመጡ በኃጢአት ምክንያት በአዳም ምንድን ነው የሞተው? መንፈሳችሁ ነው። አብሶ እዛ ኤፌሶ ምዕራፍ 2 ላይ ሙታን ነበር ይላል። በቃ አዳም እኮ ኃጢአት ሲሰራ በምንድን ነው? በመንፈሱ ነው የሞተው። በነፍሱማ አለ፣ በስጋው አለ። ከእግዚአብሔር ጋር ከህብረት ወጣ ማለት ነው። ከእግዚአብሔር ጋር የሚያደርገው fellowship ተቋረጠ ማለት አይ እንዳትረሳ፣ እግዚአብሔር መንፈስ ነው። እግዚአብሔር ሰው እያለ የሚጠራው መንፈሳችሁን ነው። መንፈስን ነው ነፍስ ሰው እያለ የሚጠራው መንፈስን ነው። አሁን መዳን ያለበት አብሶ ዮሐንስ ምዕራፍ 3 ላይ ዳግም ተወለዱ ያለው ትዝ አለም ያ ቄስ አልኩ እኮ ቄስ የለ ካህን የለ ዳግም መወለድ አለባቸው። ጠቅላላ በዓለም ዙሪያ ነው። እንደዛ ብሎ ነገር የለም። ዳግም ካልተወለዳችሁ ይሄ መንፈሳዊ ነገር still በቃ ፊደል ፊደል ይገላቸዋል። Still መጽሐፍ ቅዱስ የምታነቡት በፊደል ነው። ለምሳሌ ጌታ እኔ መንገድም እውነትም ሕይወትም እኔ ነኝ ብሏል። አይገባችሁም። ከእኔ በቀር ወደ አይገባችሁም። ፊደል ሆኖባቸዋል። ዳግም አልተወለድክም። አሁን ይሄኛው መንፈስ ዳግም መወለድ አለበት። ዳግም ካልተወለድክ መንፈሳዊ ነገር አይገባህም። እውነት እውነት እልሃለሁ አልኩ። አብሶ እዛ ዮሐንስ 3:5 ላይ አንተ አብሶ እውነት እውነት ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም አለ።
ሊያይም አይችልም። መጀመሪያ ሊያይ አይችልም አለ። ቀጥሎ አትገባም አለ። አሁን ሶስት አካል ነው ያለ። መንፈስ አለ፣ ነፍስ አለ፣ ስጋ አለ። መንፈስ ብቻ አይደለንም እኛ ግን ነፍስ አለ፣ ስጋ አለ። መንፈስ ብቻ ብንሆንማ ምን እናደርጋለን? እዚህ መላእክቶች መንፈስ ናቸው፣ ስጋ አካል የላቸውም። እግዚአብሔር መንፈስ ነው። አሁን ይቅርታ፣ ይሄኛው ሶስት ክፍል ከተረዳ ስጋችሁ ማደሪያችሁ ነው። እኔን የያዘ ማለት ነው። ፓስተር ተስፋዬን የያዘው ስጋዬ ነው፣ የኔ ቤት ማለት ነው። እኔ አሁን ያለሁት እዚህ ውስጥ ነኝ ያለሁት። ይሄ ስጋ ቃሉ እንደነገረን ወደ አፈር ትገባለህ ብሏል። እዚህ ወደ አፈር ትገባለህ። ከአፈር ነው የተሰራው። ምን በዳግ ምን እያልክ ነው እንዳትይኝ፣ በቃ ከአፈር ነው የተሰራሽው፣ ወደ አፈር ትመለሻለሽ። ይሄ ስጋ ወደ አፈር ውስጥ ይገባል። ገባ? ይሄ ስጋ ወደ አፈር ውስጥ ይገባል። ስጋ ነዋ፣ ከአፈር ተሰጥቷል። እግዚአብሔር እኮ ከአፈር አበጀው እኮ ነው የሚለው ሰው። ምንም ሁን ምንም መልክ ይኑርሽ ምንም ይኑርሽ ትገቢያለሽ አፈር ውስጥ። ይሄ ስጋ ከዛ ከ2 ቀን በኋላ እፍ እፍ ነው፣ በቃ አለቀ። ሽታው ለዚህ ነው ቶሎ ምናምን ምናምን ውስጥ የምትከቱት ማለት ነው። ግን ነፍሳችሁ ሶስት ክፍል አሉ። ምንድን ነው ፓስተር? አንደኛ አእምሮ የነፍሳችሁ ክፍል ነው። ፍቃዳችሁ የነፍሳችሁ ክፍል ነው። ሌላ ስሜታችሁ። እነዚህ ሶስቱ የነፍሳችሁ ክፍል ነው። አእምሮ፣ ፍቃዳችሁ፣ ስሜታችሁ። አሁን እነዚህ ድኗ ስታስቡ አሁን ስሜታችሁ ድኗል ድኗል። ስሜታችሁ እንደዚህ ቀበጃጅረልን እንደ አንዳንዱ ስሜቱን የሚከተል ነፍሱን የሚከተል ነው። ድሮ ፓስተር ቶሎሳ ሲናገር አይገባኝም ነበር። ስሜቱን የሚከተል ነፋስ የሚከተል ሲል ሲያስተምር እኔ እሱ እግር ስር ቁጭ ብዬ ነው ከላይ ላይ የነበረውን ሃይማኖት በቃ የሰባበረልኝ ማለት ነው። እሱን ያጠመቀኝም። ግን ስሜታችሁ ድኗ፣ ፍቃዳችሁስ ድኗል ድኗል። በፍቃደ እግዚአብሔርን አመልከት። ትዝ አላችሁ ዮሐንስ 6 ላይ ጌታ እናንተ ልትሄዱ ትወዳላችሁ፣ ከአንተ ወዴት እንሂድ አሉት። ፍቃዳቸውን የጠየቀው። ዮሐንስ 5 ላይ ትዝ ይላችኋል። 38 ዓመት በአልጋ ቁራኛ ላይ ልትድን ትወዳለህ፣ ፍቃዱን የጠየቀው። አሁንም እሺ ብትሉ ለእኔ ብትታይ ምድር በረከት። በቃ ይሄ ፍቃድን ታውቃለህ። እግዚአብሔር ፍቃዳችሁን አይጥስም። ፍቃድን እናንተ እሺ ምን መስላል? ማርያም ምን መስላል? ድንግል ናት። ታግላ ታግላ መጨረሻ ላይ ለእግዚአብሔር የሚሳነው የለም ሲላት በቃ እንደ ቃሉ ይሁንልኝ ተሸነፈች። ማን ፍቃዷ አይቹ ፍቃዳችሁም አልዳነም፣ አእምሯችሁም አልዳነም፣ ስሜታችሁም አልዳነም። ብዙ ጴንጤ ግን ይህን መለየት አለባችሁ እንጂ አንዳንዴ በስሜት መመራት የለብም። ጻድቅ በእምነት ይኖራል አለ እንጂ በስሜት አይደለም። ይሄ ስሜታችሁን ይሄ ቃል govern ማድረግ አለበት። I don't care what I feel, I don't care what I sense። ስሜታችሁ ይገለባል። እህቶች ምን ይመስላችኋል? Monthly ምናምን እንትን ላይ ስትሆኑ ያኛው ነገር ላይ ስትሆኑ እንደው ቁጣም አለ አንዳንዴ ከሆርሞን ጋር ያለ ሰው ያነጫነጫቸዋል። ግን ምንድን ነው መሰለ ስሜት አልዳንም። እኔ I don't care ተሰማኝ አልተሰማኝ ስጸልይ ራሱ አይሰማኝም። አንዳንዴ በልሳን ስጸልይ አይሰማኝም። ሳመልክ አንዳንዴም አይሰማኝም። ግን በጣም ስሜታዊ ነበርኩ ድሮ። እኔ አላውቅማ እንዲህ አስተማሪ ሰው የለም። በጣም አብሶማ በቃ አብሶ የጌታ ኃይል በኃይል በሌላ ሲገለጥ አንዴማ ከአንበሳ ጋር ልታገል አልኩት ጌታ። አላውቅማ አልተማርኩም፣ ትምህርት አልነበረኝ። ከአንበሳ ጋር ልታገል ማለት ነው። አላውቅም ሳምሶን ምናምን አንብቤ ማለት ነው። በቃ የጌታ ኃይል በኃይል በሌላ ሲሰራ ማለት ነው። እውቀት ያስፈልጋል። አየህ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለችም። ማለት ይሄ ነፍሳችሁ አልኳችሁ። ሰዎች secular ትምህርት እየተማሩ አይደለ ሊያውቁ ዶክተር የምትሆነው ተምረህ ነው። የስሜት ጉዳይ ነው፣ እውቀት ነው። አሁንም እነዚህ ሶስቱ ክፍሎች ማወቅ አለብን፣ መለየት አለብን። አእምሮዬ፣ ፍቃዴ፣ ስሜቴ እነዚህ በፍጹም አንዳንዱ አብሶ እንትን ላይ ያዕቆብ ምዕራፍ 1:21 ላይ እንደዚህ አለ። አንድ ቦታ ናገራቸው ነፍሳችሁ ሊያድን የሚችለውን ቃል በየዋህነት ተቀበሉ ይላል። ያዕቆብ ምዕራፍ 1 ላይ ቁጥር 1 ላይ ነፍሳችሁን ሊያድን የሚችለውን ቃል አለ። ነፍሴ ነፍሱን ማረ ምናምን ትክክል አይደለም። የሚድነው መንፈስ ነው። ነፍስ ሳይሆን መንፈስ ነው የሚድነው። ዳግም መወለድ ያለበት ይሄኛው መንፈስ ነው። እግዚአብሔር መንፈስ ነው። እግዚአብሔርን ራሱ የምታውቀው በአእምሮ አታውቅም። እግዚአብሔርን never አታውቁትም። እግዚአብሔርን በአእምሮ እግዚአብሔር መገኘቱን ራሱ የምታውቁት በመንፈሱ ነው። አሁን ይሄ መንፈስ ዳግም ሲወለድ የእግዚአብሔር መገኘት ጋር የእግዚአብሔር presence አለ ትላለህ። Presence ኡ አለ፣ የእግዚአብሔር ጌታ አለ በዚህ ትላለህ።
ጌታ ትረዳዋለህ ማለት ነው። መንፈስ ነው የሚያውቀው እንጂ እግዚአብሔርን ነፍስ ራሱ አታውቅም። እንዴት ታውቃለች ነፍስህ? ግን ግዴታ ይሄንን ቃል የሚያስፈልጋት ቃል ነው ግዴታ። አሁን ይሄንን ልዩነት ከተረዳ አእምሯችን ላይ ምን አይነት አእምሮ ምን እንደሆነ አሳያቸዋለሁ። አእምሮስ እንዳትረሳ በቀን almost ከ4,000 በላይ ሀሳብ ያልፋል። ማታ ሀሳብ ነው ያልፈው። እንግዲህ እኔና እናንተ መምረጥ አለብን። የትኛውን ሀሳብ ነው የምትቀበለው? አየህ፣ ማት ሲያልፍ አልኩ። ለምሳሌ ወፍ ልትበር ስትበር መከልከል አትችልም። ግን መታ ዳግምዬ ፀጉርሽ ላይ ጎጆ እንዳሰራ ትከለክያታለሽ። ሰይጣን አለ። የዚህ ዓለም ገዢ ሰይጣን ነው። ትልቁ እሱ የሚሰራው ሀሳብ ነው የሚሰጣችሁ። ሰይጣን ሀሳብ ነው የሚሰጥህ አልኩ። ዛሬ ብዙዎቹን እየመራ ያለው ሰዎች በአእምሯቸው ነው። ብዙዎቹን በቃ የያዛቸው አእምሯቸው control አድርጎ ነው አልኩ። እኔና እናንተ ወደ ጌታ ስንመጣ አእምሯችን ነው የተመለሰው። ትዝ አላችሁም? እዛ ናቡከደነጾር አብሶ እዛ ዳንኤል ምዕራፍ 4 ላይ በጣም የሚያስገርም ቃል ነው። በቃ እግዚአብሔር ነው እኮ ድል የሰጠው። ከዛ በግርማዬ አለ፣ በግርማዬ በቃ በእኔ ታላቅነት ነው ባቢሎን እስራኤል የተቆጣጠርኩት አለ ኢየሩሳሌም። ከዛ መጨረሻ ላይ እንደ ሳር 7 ዓመት ወደ ከብት ተለውጦ ሳር ይበላ ነበር። 7 ዓመት። አብሶ እዛ ዳንኤል ምዕራፍ አቲን ቃላ ቁጥር 34 ላይ አእምሮዬ ተመለሰልኛል። ሲመለስለት ከፍ ብሎ ማየት ጀመረ እግዚአብሔር። አልኩ እኮ ወደ ጌታ ስንመጣ አእምሯችን መለሰልን ጌታ። ወደ ጌታ ስትመጣ ነው። አለዛ አእምሮ እስችል በቃ አእምሮ በቃ እስችል በቃ በአእምሮ የመራን የምትሄደው። ወደ ጌታ ስትመጣ ምን አለ ሰባት ዛሬ አልኩ ብዙዎቹ ሳር እየበሉ ነው። ብዙዎቹ ወደ ጌታ ካልመጡ ወደ አእምሯችሁ ካልተመለሳችሁ ሳር እየበላችሁ ነው። ሳር ምንድን ነው? የሚጠፋ ነገር ነው። ለዚህ ነው አብሶ ዮሐንስ 6 ያለችው 27 27 ላይ ለሚጠፋ መብል አትስሩ አለ ጌታ። ሳር ይበላል ለሚጠፋ ነገር ማለት ነው። በቃ እያሉት ለሚጠፋ ነገር ነው እያሉት በቃ እየተጋደሉ እየገደሉ ያሉ በውርስ በምን እየተጣላ በአባቱ በእናቱ የሚገል ምናምን በምድራችን ላይ ያለማ የውርስማ እንደ አሜሪካ ሕጉ ካልተቀየረ ነው በውርስ ላይ ያለ አመለካከት በቃ ችግር ነው የፈጠረ ያለው ማለት ነው። በቃ ወንድም እየተባላ ነው፣ የተገዳደለ ነው። በቃ ለሀብት የእናት አባቱን ሀብት ማለት ነው። በጣም እኮ የሚያሳዝን እኮ ነው። የሚጠፋ እኮ ነው። ሁሉ ነገር የሚጠፋ ሁሉ ነገር የሚጠፋ ነው። በቃ ለሚጠፋ መብል አትስሩ አለ ጌታ። እና አሁን ይሄኛው አእምሯችሁ ላይ ከተረዳችሁ ግዴታ ምን እንደሚያስፈልግ አሳያለሁ። በጣም ላሳያችሁ ነው ዛሬ አእምሮን ነው። ዓርብ ዕለት ግን ምን ቃሉ ምን እንዳለን አሳያቸዋለሁ። በአእምሮ ለማድረግ ያለብን ይሄ አእምሮ ጌታ ጋር ስትመጣ አእምሮ መልሶልሃል። አይ ወደ ጌታ ስንመጣ ወደ ፓስተር ተስፋ ወደ አእምሮ መለሰው፣ ወደ አእምሮ ተመለሰ እንጂ crazy ነበር ፓስተር ተስፋ አልኩ። ዛሬ በሱስ ውስጥ ያሉ የሚዋሹ፣ የሚሰርቁ፣ የሚያጭበረብሩ እዚህ ወንዱን ሐሰተኛ ነቢያት ምናምን አእምሯቸው ላይ የተጫወተ መንፈስ አእምሯቸው ላይ ነው። ሴጣን ላይ የሚጨፍረው የሚደንሰው አእምሮ ላይ ነው። በቃ ሀሳብ ነው የሚያቀርብ። ትዝ አለም ይሁዳ ውስጥ ሀሳብ ገባ ይላል። ጌታን አሳልፎ ሊሰጥ አልኩ። የሚገሉ ሀሳብ እየሰጠ ነው የሚገል ምናምን። እኔ አስታውሳለሁ ድሮ እዛ ቄራ ውስጥ በጣም ኃይለኛ ሰው ነበር። አብረን ስፖርት ምንሰራ ማለት ነው። ልገለው ነው በሽጉጥ ማለት ነው። ሀሳብ ሰጥቶብኝ ጌታ ማለት ሴጣን ግን አላገኘሁትም። ከዛ ወጣን። የአንበሳ በላቸው ተብሎ ነበር የሚወራ የነበረው። ስመለስ አገኘሁት ጌታን አግኝቼ ማለት ነው። እቅፍ አድርጎ ሲስመኝ ሴጣን አይቶ ሀሳብ ነው የሚሰጣችሁ። እንድትገይ ሀሳብ ይሰጥሻል። ራስሽን እንድትገይ ሀሳብ ይሰጥሃል። ምን ዋጋ አለ አንተ በቃ ጉድ ፈላ፣ በቃ ምንም በቃ ልትሞት ነው፣ በቃ አለቀ። ሀሳብ ነው የሚሰጥ ሴጣን። ሴጣን ትልቁ የሚጠቀመው ሀሳብ ነው። እኔና እናንተም ሀሳባችን ጠላቶች ነበርን። እግዚአብሔር በክርስቶስ ሞት ነው ያስታረቀን። እግዚአብሔር ትልቅ ሀሳብ ነው ሁሉ ነገር። ስለዚህ አሁን አእምሮ ትልቁ ስራው ምንድን ነው? ሀሳብ ነው የሚመጣው ማለት ነው። ሌላ ትልቁ እንዳትረሱ፣ አእምሮ የመጀመሪያ ሁሌ reason ነው የሚያቀርበው። ሁሌ reason ያቀርባል። ትዝ ያላችሁም ማርያም ጋር ይሄ አብሶ I think ሉቃስ 1:34 ላይ አዎ፣ እንደዚያ ምን አለች መሰላችሁ? እንደዚያ ላንብብላችሁ። I think ሉቃስ ላይ ሉቃስ thank you መንፈስ ቅዱስ ሉቃስ okay ሉቃስ 1 ላይ 30 36 ላይ መሰለኝ ወንድ ስለማላቅ ይህ እንዴት ሊሆን ይችላል አለች። ጥያቄ reason። አእምሯችሁ ሁሌ reason ያቀርባል። ሁሌ reason ያቀርባል። ይሄ አሁን እንዴት ልፈወስ እችላለሁ? እኔ እንዴት ላገባ እችላለሁ? እንዴት ሊሆንልኝ ይችላል? ማን ነው ይህን reason የሚያቀርበው? እሷ ወንድ ስለማላቅ ይህ እንዴት ሊሆን ይችላል አለች። አእምሯችሁ reason ያቀርባል። እንዴት ለእሱ እንግዲህ ጥያቄ ያችሁ ለምሳሌ ጥቁር ላምና ነጭ ላም ሁለቱ አንድ አይነት ወተት ነው የሚሰጡት። ለምንድን ነው አትሉም? እዛ ሄዳችሁ አእምሮ ሁሌ እኔ አሁን ከዚህ በሽታ እፈወሳለሁ፣ እኔ አገባለሁ፣ እኔ እወልዳለሁ፣ በቃ reason ምናምን ያቀርባል። እኔ ከእንግዲህ ወዲያ ባል አገባለሁ ምናምን። ኧረ በኢየሱስ ስም ታገቢያለሽ። አእምሮሽ ነው reason ያቀረበው። ለሚያምን ሁሉ ይቻላል ያለው ኢየሱስ። ማርያም እኮ አለች ይህ እኔ ወንድ አላውቅም፣ ይህ እንዴት ሊሆን ይችላል ምናምን። የኔና አንቺ አምላክ 100 ድንግል ያስጸንሳል፣ የ90 ዓመት ሴት ያስጸንሳል። እግዚአብሔር ማለት ነው ሁሉ ይቻለዋል። ለእግዚአብሔር በሆኑ የሚሳነው አለን ስላል ጸጥ አለ። ተሸነፈች። እንደ ቃል ይሁንልኝ አለች። ፍቃድ ተሸነፈ ማለት ነው። እንዳትረሳ ቅድም ነገር ያል ፍቃድን እግዚአብሔር አይጥስም። በፍቃድ ነው በቃ ወደ ጌታ ና ስንል እነሆ በደጅ ቆሜ በርን አንኳኳለሁ፣ ማንም የሚከፍትልኝ እገባለሁ ነው ያለው። ከእሱ ጋር አብሬ ራት እበላለሁ አለ። የምርጫ ጉዳይ ነው። በቃ እሺ ብለን ሁላችንም እሺ ብለን ስንት አመፀኛ ስንት አልኩ ጎሉ እያለቁ ህዝብ እግዚአብሔር ምሕረት አደረገልን ለፓስተር ተስፋዬ። ስለዚህ አሁን አእምሮ ሁልጊዜ ምን ያቀርባል? እንዴት ላይ መንፈስ ቅዱስ በአንቺ ላይ ይመጣል አለ። አየህ ምስጢሩ ይሄ ነው። እንዴት ሊሆን ይችላል ስል መንፈስ ቅዱስ በአንቺ ላይ ይመጣል አለ። ታዲያ መንፈስ ቅዱስ መጣ ማለት የማይቻል እንድትችል አይደለም የሚያደርግህ እ? መንፈስ ቅዱስ መጣ ማለት የማይቻል እንዲቻል ያደርግልሃል ማለት ነው። እንግዲህ ይገባሃል። መንፈስ ቅዱስ ከመጣ የማይቻል ነገር ሲቻል ታያለህ። መንፈስ ቅዱስ በአንቺ ላይ ይመጣል አላት። አሳይ አየህ አንተ አብሶ reason እንዴት ነው ካመንከው እግዚአብሔር ሴጣን እንዴት ሊሆን ይችላል እንዴት ላለ ምክንያት መልሱ እሱ ነው። ይቅርታ አድርጉልኝ አንድ ጊዜ አንድ ጊዜ ይቅርታ የሆነ ነገር ሰክቼ ነበረና over እንዳያልብኝ እና ሌላ በጣም ላሳያቸው አእምሮ ዛሬ ትንሽ አእምሮን ነው የምናየው። Okay. አሁን ኢያሱን ምን አለው? ቅድም ነግሬያቸዋለሁ፣ እንዲከናወንልህ አለው። አሁን ሌላ ላሳያቸው አእምሮ በጣም አሳያቸዋል ነው። ሰይጣን ትልቁ የሚጠቀመው ሀሳብ ብያህል ነው። ሀሳብ ነው የሚሰጥህ። ሀሳብ ይሰጥሻል። አሁን ምን ይመስላችኋል? እዚህ ትዝ አላችሁም? እዚህ 2 ዓመት ተምረው 25 መጥተው ከአረብ ሀገር ያኔ September 11 ላይ ትዝ አላችሁ? 2 ዓመት እኮ ተምረው እኮ ነው። ሀሳብ አግኝቶባቸው እኮ ነው። 2 ዓመት አውሮፕላን ማብረር ተምረው ከዛ በኋላ ወደ 3,000 ሰው ነው ያጠፉት። ትዝ አላችሁም? ዘፍጥረት 11 ላይ ጡብ እንስራ ብለው ሴጣን ሀሳብ ከቶባቸው እግዚአብሔር ወረደ እኮ። ያሰቡትን ሀሳብ ከማድረግ አይከለከሉም። እንውረድ አለ እግዚአብሔር። ቋንቋቸው ተበላለቀ። ሀሳብን ታደርጋለህ፣ ግን የምታስቡት ሀሳብ እንዴት ነው? እንደ እግዚአብሔር ቃል ነው እኮ ነው መሰረቱ፣ እሱ ነው እኮ። ከቃሉ ውጭ ነው ወይስ ቃሉን ነው የምታስቡት? ምንድን ነው የምታስበው እኮ ነው። ለዚህ ነው እኮ የእግዚአብሔር ቃል የሚያስፈልግ። ለዚህ አብሶ specially ባለፈው ነገራቸዋል። ቆላስይስ 3:16 ላይ ይሄ ቃል ይሙላባችሁ ነው ያለው። ይሄ ቃል is very important። ቃሉ እንዲኖራችሁ ያስፈልጋል እንጂ ይሄ ቃሉ አልኩ እኮ ኢያሱን እንደውም ያለው እኮ ይሄ ቃል ሕግ ከአፍህ አይለይ ያለው መጀመሪያ በቀንም በሌሊት አሰላስለው አለው። ከአፍህ አይለይ ያለው እንዳለ ታውቃላችሁ። ይሄ ቃል ካለ ሁልጊዜ አእምሮ ምሽግ የምታፈርሱበት የእግዚአብሔር ቃል ነው። ስትናገር ታፈርሳለህ ማለት ነው። አእምሮ ላይ ብዙ ሀሳብ ነው የሚመጣው፣ ብዙ ነገር ይመጣል። እንደውም ታውቃላችሁ በቃ hinder ያደርጋል እኮ የእግዚአብሔር ፍቃድ እንዳታውቁ፣ እንደገና ደግሞ በጎና ደስ የሚያሰኝ ፍጹም እንዳታውቁ ያደርጋቸዋል። በቃ አንዳንዴ እንድትጠራጠሩ የእግዚአብሔር ፍቃድ ላግባ ላግባ፣ ቃሉ ግን ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። ልታገቡ የወደደ ሰው ያግባ ነው የሚለው የእግዚአብሔር ቃል። ምንም አይነት መገለጥ ምናምን አያስፈልግም ልታገባ። የወደደ ሰው ያ ሁለት ሰዎች ተስማምተው አለ ተስማማና ጸልይ፣ ጸሎት ጸልዩ፣ ከዛ ውስጥ ትረዳለህ። ምንም አይነት ትግል አያስፈልግም ማለት ነው። ግን ምንድነው አእምሯችሁ አልዳንም።
አእምሮዬ ዱርዬ ነው። አእምሮዬ ሁልጊዜ reason ያቀርባል። ሁልጊዜ battle እዛ ላይ ነው ጦርነት ያለው። ጦርነት ታውቃላችሁ? ጦርነት አእምሮ ላይ ነው። ትልቅ ሴጣን በቃ የሚጠቀምበት መሳሪያ አእምሮ ነው። እንዳትረሳ፣ ሴጣን መንፈስ ነው። አእምሮአችሁን ከተቆጣጠረ በቃ አለቀ። ተቆጣጥሯል ማለት ነው። ቁጥጥር አድርጓል ማለት ነው። ላይ ትክክል ነው። በጣም አሳያቸዋለሁ የእግዚአብሔር ቃል አንደኛ ቆሮንቶስ ላይ አንብብላችሁ እንደዚህ አለ። ሌላ ሀሳብ ነው የሚሰጥህ። አንተ የከፍ ያለ ሀሳብ በቃ እንዲህ ከፍ ያለ አንደኛ ቆሮንቶስ ላይ አንብብላችሁ። አንደኛ ቆሮንቶስ I think 10 ቁጥር 5 ላይ እንደዚህ አለ። Okay፣ የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ምሽግ እናፈርሳለን። አእምሮን ለመታዘዝ ለክርስቶስ እናቀርባለን። የሰውን ሀሳብ አለ በእግዚአብሔር እውቀት ላይ የሚነሳው ምን ማለት ነው? በእግዚአብሔር እውቀት ላይ ሲል ከቃሉ ውጭ በቃሉ የሚመጣውን ሀሳብ ከፍ ያለውን ነገር እናፈርሳለን። አልኩ እኮ አእምሮ ላይ ጭንቀት ራሱ depression ራሱ መጣው እዛ ላይ ነው ሴጣን የሚያገኝ ማለት ከፍ ያለ ምንድን ነው? ወይ በዘር ከፍ ያለ ነው። በተለያየ porno ምናምን sex ምናምን movie ማየት ምናምን ከፍ ያለ ነገር ነው። በእንደዛ ነገር በቃ ይዛል አእምሮ ተቆጣጥሮ ይዛል። Porno ምናምን ቲቪ ላይ እንትን ላይ ኢንተርኔት ላይ ማየት ምናምን አንዳንዱ addicted ሆኗል ምናምን ማየት የ sex movie ምናምን ምናምን የሴክስ ምናምን እዚህ ላይ ምናምን ያ ከፍ ያለ ነገር ነው ስራ ወይ በዘር ወይ በሱስ ምናምን ከፍ ያለ ነገር እናፈርሳለን። ከፍ ያለውን በእግዚአብሔር እናፈርሳለናል። አእምሮን ለክርስቶስ እንማርካለናል። መታዘዛችን በተፈጸመ ጊዜ አለመታዘዝ እንበቀላለናል። አያችሁ፣ አእምሯችሁ ላይ ነው ያለው ጨዋታ። አእምሮሽ ላይ ነው እንዳትረሳ። ፍቃድ አለ፣ ነፍስ አለ። ፍቃዴ እኔ በፍቃዴ ነው የማገለግለው፣ ጌታን የምከተለው በፍቃዴ ነው፣ የምሰጠው በፍቃዴ ነው። የወደደ ይስጥ ነው ያለው። ደስ ያለው ይስጥ ነው የሚለው እግዚአብሔር። የወደደ ይስጥ ነው የሚለው። ፍቃዳችን ነው። ገባ? ሌላ ስሜቴ ነገር ያለው ስሜታችሁ ላይ ራሱ እናንተ boss ካልሆናችሁ ስንት ጴንጤ ያለ ስሜቱ የሚመራው ስሜት በቃ ትዳር ሴቶች ራሳቸው በስሜታቸው የሚመሩ ማለት በቃ ስሜት ምናምን ስሜቱ የሚመራው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ እንጂ በስሜት አላለም። ስሜት ይመራል እንጂ አልኩ። ዛሬ እስር ቤት ሄደህ ብትጠይቅ እያንዳንዱ ስሜቱ መርቶት ነው። ሄደህ እስር ቤት interview አድርጓቸው ለምን ገባ እዚህ ምናምን በላቸው። ለምን ገባ እስር ቤት ምናምን ስንት በቃ እድሜው በቃ አንዳንዱ እድሜ በቃ እዛው እዛው በቃ የሚያረጅ ምናምን ለምን ስሜቱ ነው የመራው። አንዳንዴ emotional መሆን በጣም እንዴት ነው? አንዳንዴ emotional ከሆነ አልኳቸው ብዙ ጊዜ እህቶች በጣም ብዙ እዛ ላይ attack ያደርጋቸዋል። ስሜታዊ ምናምን መሆን ያ ነገር crucified የማታደርግ ከሆነ ለዚህ ነው እኮ ጾም የሚያስፈልገው። ያ የስጋ እንትን ነው፣ ጾም ያስፈልገዋል። እሱ ማት ጊዜ መጾም ምናምን ለመግደል ምናምን ያን kill ለማድረግ ማለት ነው። ጾም እኮ የሚረዳ ይሄን እነዚህ አምስቱ ሕዋሳቶችን ጸጥ በል ልትለው እኮ ነው። ስድስተኛውን ልትተባበር እኮ ነው፣ እምነትን ማለት ነው። እነዚህ አምስቱ እነዚህ ሕዋሳቶች ጠላቶች ናቸው ለእምነታቸው፣ ግን ያስፈልጉናል። እንዳትረሱ፣ ማሽተት ማየት very important ያስፈልጉናል፣ ግን ለእምነታችሁ ጠላቶች ናቸው። ግን ይሄንን የምታደርጉት እናንተ በጾም ነው። ጾም የምትጾሙት ለዛ ነው እንጂ እግዚአብሔር move ልታደርጉ አይደለም የምትጾሙት እናንተ ወይ እግዚአብሔር እንዲያችሁ ጾመ ምናምን እንዲል አይደለም። በፍጹም ለእኔ ነው የምጾመው እኔ ለእግዚአብሔር አይደለም የምጾመው፣ ለራሴ ነው የምጾመው እኔ። እሱ ወዳለኝ እምነት ላመጣኝ ነው እንጂ ለእግዚአብሔር አይደለም የምጾመው። አያችሁ፣ ይሄኛውን ይገላል። ግን አእምሯችሁ ላይ ይሄ አእምሯችሁ ላይ ከፍ ያለ ነገር ይመጣል። እንደገና መቃትረብ ይምልሻል፣ ዋጋ የለህም ይልሃል፣ ተስፋ እንድትቆርጥ ያደርግሃል። Depression ይመጣል። ትልቅ አልኩ ሴጣን የሚጠበቀ ሴጣን ትልቅ battle ያለው እዛ ላይ fight ያለው እዛ ላይ ትልቅ በቃ አእምሮ ቅድም ምን አለ? የአእምሮ ምሽግ እናፈርሳለን። ሌላ ቦታ ላሳያችሁ ምን እንደሚያደርግ። Okay፣ ላሳያችሁ፣ ላንብብላችሁ እንትን ላይ ቅድም ነገር ያለው ሀሳብ አለ። ሀሳቡን ይህንን ሀሳቡን ካላወቃችሁ ትሸወዳላችሁ። አብሶ እዛ ሁለተኛ ቆሮንቶስ ላይ ላንብብላችሁ። ሁለተኛ ቆሮንቶስ I think okay፣ ሁለተኛ ቆሮንቶስ 2:11 ላይ እንደዚህ አለ፣ እንደዚህ አለ። Okay፣ የእርሱን ሀሳብ አንስተውምና ይላል። የእርሱን ሀሳብ ሁለተኛ ቆሮንቶስ 2:11 ላይ የማንን ሀሳብ? የአጅሬን ሀሳብ።
እንዴ የእሱን ሀሳብ ካላወቅ ከባድ ነው። ምክንያቱም አየህ ሀሳቡን አንስተውም አለ። ሀሳቡን አንስተውም። አየህ ትልቅ ሰይጣን የሚጠቀመው ሀሳብ በመስጠት ነው። አእምሯችሁ ላይ ነው። ሀሳብ ይሰጥሃል። ሀሳብ ይሰጥሻል። ከእግዚአብሔር ፍቃድ እንድትወጪ ያደርግሻል። ከእግዚአብሔር ፍቃድ እንድትወጣ ያደርግሃል። Push ያደርግሃል። ምን ይመስላል እኮ ሔዋን ጋር መጥቶ እኮ ሀሳብ ነው የሰጣት። በእውኑ እግዚአብሔር ብሎ አለን አትሞቱምን አላት። ሀሳብ ነው እየመጣ ነው። ሀሳብ ይሰጣል። አንድ ቀን አይመስለኝም። እየመጣ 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 ከዛ በኋላ ሔዋን ተሸነፈች፣ ለአዳም ሰጠችው። ማንን ያገኘው? ሔዋንን ነው ወይስ አዳምን ያገኘው? ቅድም አልኩ እህቶች አልኩ emotional ስሜት ምናምን እህቶች ኳ የማደርጋቸው እህቶች ኳ አደርጋቸዋለሁ። እዛ ላይ አንዳንዴ ስሜታዊ ምናምን መሆን ምናምን ትዳር ውስጥ ራሱ ስሜታዊ ምናምን ያ ምን ያደርጋችኋል? ከበረከቱ ውስጥ ሊያወጣችሁ ይችላል ስሜታችሁ። እሱን crucify ካላደረጋችሁት ማለት ነው። እንዳትረሳ ስሜት አለን አልኩ እኮ የነፍሳችሁ ክፍል ነው። ፍቃድ አለ የነፍስ ክፍል ነው። አእምሮ የነፍስ ክፍል ነው። ይህን መለየት እኔ ድሮ አላውቅም፣ ከልቤ ነገር በጣም በስሜቴ ነበር የማረው። አንዳንዴ ካልተሰማኝ እግዚአብሔር የለም አለ። ሰው church እንኳን ሄጄ ካልተሰማኝ እዚህ church እግዚአብሔር የለም እንደዛ ብሎ ነገር አለ እንዴ? ጌታ ሁለትም ሶስትም በስሜ ብጥን ያለው አለ። ስሜቴን የሚነግረኝ እሱ አለው፣ ቃሉን ይዋሻል ማለት ነው ጌታ። ሁለትም ሶስትም እዛ ከማቴዎስ 18 ላይ አለው አለ። እኔ ስላልተሰማኝ እግዚአብሔር የለም ማለት ነው። አያችሁ፣ ስሜታችሁ አይነግራችሁም እግዚአብሔር መገኘትን። አእምሮም አታውቅም እግዚአብሔር በአእምሮ አልኩ እኮ ኒቆዲሞስ መጥቶ እኮ አልኩ እኮ ዛሬ ህዝባችን በብዛት በአእምሮ እኮ ነው እግዚአብሔርን እያደነቀ ያለው። ዳግም አልተወለዱማ። ዳግም አልኩ እኮ ማነው ኒቆዲሞስ እኮ በአእምሮ መጥቶ ነው ሲያደንቀው ኢየሱስ። ዮሐንስ 3 አታነቡም እንዴ? እውነት እውነት እልሃለሁ ዳግም ካልተወለድክ የእግዚአብሔር መንግሥት አታይም አለ። ከውሃና ከመንፈስ ዳግም አትገባም አለ። መምህር ስትሆን ይህን አታውቅምን አለ። የምድሩን ነገር እነግርሃለሁ፣ ብነግርህ ካላመንክ የሰማዩን ነገር ብነግርህ እኛ እንዴት ታምናለህ? እኛ የምድሩን ነገር ዳግም ተወለዱ ስንላችሁ ካላመናችሁ የሰማዩን ብነግርህ እንዴት ታምናላችሁ? ቄስ እኮ ነው ዝም ብሎ አልኩህ እኮ የምን ቄስ፣ ማንም ሰው ዳግም መወለድ አለበት። ምንም ካህኑን ዳግም መወለድ አለበት። You have to be born again አልኩህ እኮ ኒቆዲሞስ ቄስ እኮ ነው አልኩህ። አሁን እኔና እናንተ ቄስ ነን። ወደ ጌታ ስንመጣ የንጉስ ጌታ አላነበባችሁም? ዮሐንስ ራእይ ላይ የአምላካችን በደሙ አደረገ። እኔና ወደ ጌታ ስትመጣ ቄስ ነህ፣ ቄስ ነሽ፣ ቄስ ነህ በቃ። ምን ነው ፓስተር ተስፋዬ የት አለ ጥምጣሙ ምናምን? እሺ እናመሰግናለን። እኔና እናንተ በሀሳብ ጠላቶች ነበርን፣ ትልቅ ጠላቶች። አብሶ ቆላስይስ ላንብብላችሁ። ቆላስይስ ምዕራፍ 2 ላይ፣ ቆላስይስ ምዕራፍ 2 ላንብብላችሁ። 2 I think 22 ላይ በፊቱ የተለያችሁበትን ክፉ ስራችሁን በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን ግን ይላል በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በሀሳባችን ጠላት፣ እኔና እናንተ በሀሳብ ጠላት ነበር። በቃ በሀሳብ። አሁን ክርስቶስ በስጋ ሞት አስታረቀን መጥቶ። ለዚህ ነው አሁን ሀሳቤ እንደ ሀሳባችሁ አይደለም ይላል። ሰማይ ከምድር ከፍ እንደሚል እንደዛ ነው ይላል። አያችሁ፣ የእግዚአብሔር ሀሳብ ለእናንተ የማስበውን ሀሳብ እኔ ያውቃለሁ አለ እግዚአብሔር። ግን አእምሯችሁ ላይ ሀሳብ ነው የሚመጣው። ሀሳብ ይመጣል። ቀደም ነገርኳችሁ ሔዋንን አይደል? መጥቶ ሲተጎትጋት ሲተጎትጋት ከዛ ተሸነፈችላት። ከልብ አንድ ቀን አይመስለኝም የሚመጣ ሴጣን እየመጣ ሲነግራት ሲነግራት ተሸነፈች። አንድ ጊዜ መስክሬላችኋል። በጣም ቆንጅዬ ናት። ባሏ በጣም ጌታን ይወዳል። ግን ሴጣን መጥቶ መተጉተግ ጀመረ። ሰው አንቺ ቆንጆ እኮ ነሽ፣ ኢየሱስ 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 ይላል ምናምን፣ ሌላ እኮ ብታገቢ ቆንጆ ቦታ ትቀመጫለሽ ምናምን፣ ሀብታም ትሆኛለሽ ምናምን ምናምን እያለ ሲተቆጥቃት ሲተቆጥቃት ከዛ አንድ ቀን ወሰነችና ባሏን ጥላ ሄደች። ቆንጆ በቃ ሀብታም ልታገባ ማለት ነው። ሞኝ ሞኝ ነሽ ሞኝ፣ አንዳንድ ሞኝ አሉ። የቱ ይሻላል? የእግዚአብሔር ሰላም ይሻልሃል ወይዛ ገብተህ መታወክ ይሻላል? እውከት ውስጥ መግባት ይሻልሃል? ለክፉዎች በእርግጥ ሰላም የላቸውም።
ከዛ ወሰነች፣ ጥላው ሄደች። ተይ ቢላት ጥላው ሄደች። በቃ ያንተን ጌታ አላቅም አለች። አብሶ እዛ ዕብራውያን ምዕራፍ 6 ላይ አንድ ጌታ ነው ኃይሉን ቀምሶ የካዱ ይላል። በቃ ምንም ምሕረት የላቸው ብሎ ይሄ ነው። ያንተን ጌታ አላቅም አለች። በቃ አላቅም ያንተን ጌታ ምናምን። ከዛ አግኝቷት ቢለምናት በፍጹም አለች። ማን ተጉትጓት ነው? ሴጣን። ሴጣን ነው። ሴጣን ሀሳብ ነው የሚሰጥህ። ሂድ ግደል ይልሃል። ሂድ እንዲያር ጥላ፣ ጥላቻ ይከታል። ወንድም እንድጠላ፣ ወንድሙን ደግሞ የሚጠላ ነፍሰ ገዳይ ነው ይላል እግዚአብሔር ቃል። በአጠገብህ ያለ ወንድምን ያልወደድክ ያላየውን እግዚአብሔር ትወዳለህ። ምን ትወዳለህ? ያላየውን እግዚአብሔር እንደውም ነፍሰ ገዳይ ይላል እኮ። የዘላለም ሕይወት የለውም ይላል እኮ። ወንድሙን የሚጠላ ሰው ወይ እህቱን የለ የለ። እንደ ሰይጣን ይሄን ሁሉ ሀሳብ ይሰጥ ጥላቻ ነው። ወንድምን እንድጠላ በዘር እንድትባል አእምሮ ውስጥ የሚከትብህ ሰይጣን ነው። የዘር መንፈስ የከተተብህ እንድትባል ላይ ያደረገ ያለው ሰይጣን ነው እንጂ ምን ልዩነት አለ? አይን አለ፣ አይን አለው፣ እግር አለው፣ እግር አለው። ምንም ልዩነት የለውም። ምንም ልዩነት የለውም። ቀድም ነገርኩ እኮ ዘፍጥረት 11 ላይ ያሰቡትን ሊያደርጉ አይከለከሉም አለ። እንውረድ አለ እግዚአብሔር። ወረደ፣ ቋንቋቸው እንደባለቀ ይላል። ቋንቋ ተደባለቀ። አየህ። ስለዚህ አእምሯችሁ ላይ ግዴታ ስራ መስራት አያስፈልግም። ምን አለው ኢያሱን? በቀንም በሌሊት አለ አሰላስል፣ ከዛ ይከናወንልሃል። መጀመሪያ ይህ ህግ ካፋ ይለያል። አሁን ህግ እኛ እናስብም፣ አሁን ህግና እናሰላስልም። ከህግ ተዋጅተናል። ከህግ already ተፋተናል። ህግ የምትወክለው አጋር ናት። ጸጋ የሚወክለው ደግሞ ሳራ ናት። እኛ የሳራ ልጆች ነን፣ የጨዋታ ልጆች ነን። የሳራ ልጆች ነን፣ የህግ ልጆች አይደለም። ህግ በፍጹም ህግ ማሰላሰል የለብንም እንጂ ከህግ ተፋታን እንጂ ማድረግ አችልማ። 613 ህግ ማድረግ ችላለን። ያዕቆብ እኮ 2:10 ላይ ህግን ሁሉ የሚፈጽም አንድም ቢሰናክል በሁሉ በደለኛ ትሆናለህ። ህግ ማድረግ አልኩ እኮ ምድራችን ላይ ህግ መጥቶ ህዝቡን አሰሩት፣ እስር አደረጉት። በቃ ህግ በታች እንዲሆን አደረጉት። ከዛ አሁን አመፅ በዛ፣ ኃጢአት በዛ። አልኩ እኮ እስራኤሎች እኮ ኃጢአት የበዛው ህጉ ሲገቡ ነው። ህግ ኃጢአትን ይጨምራል። ህግ ማድረግ አችልም። እንደምንነካ ኢየሱስ ነው መጥቶ ያደረገልን ህግን። ከህግ በታች መጣ። ምክንያት እኮ ከህግ በታች ያሉትን ሊዋጅ ነው፣ እንደ ልጆች ሊያደርገን ነው እንጂ እንደ ህግ ባሪያ ነው የሚያደርገን። ባሪያ ነው የምትሆነው። ህግ በቃ ህግ ስራ ውስጥ ከገባ ከጸጋ ትለያለህ። ገላትያ 2 አላነበብኩም እንዴ? ነው አኖ እንጂ 5:4 ላይ ነው። በህግ ስራ ሊጸድቁ የሚፈልጉ ከክርስቶስ ጸጋ ተለይተው ወደቅ። ህግ አድርጌ ጸድቃለሁ፣ ህግ አድርጌ እግዚአብሔር ይፈውሰኛል፣ ህግ ጠብቄ እግዚአብሔር ይፈውሰኛል። አትችልም፣ አትችልም። እሱን ማሰላሰል የለብህም። አሁን እኔ ማሰላሰለው ጸጋ ነው፣ ያለቀውን ስራ ነው ማሰላሰለው። Finish work ጌታ ጨርሷል። እግዚአብሔር በዘላለም ፍቅር ይወደኛል። እውነትን አስብ ነው የሚለው። እሱ ጋር ቁጥር ታሳያቸዋል። ማሰብ ያለብኝ እሱን ነው። እውነትን ማሰብ፣ ፍቅርን ማሰብ፣ ጭምትነትን ማሰብ። እሱ ቁጥር 2 እንገናኛለን ብለታል። ግን ዛሬ detail ኡን ላሳያችሁ። በቃ አእምሮ ምን እንደሆነ በቀን አልኩ almost ከ4,000 በላይ ሀሳብ ያልፋል። አይ ቅድም ነገርኩ፣ ወፍ ስትበር መከልከል አትችልም። መታ ጎጆ ሌላ እንዳሰራ እዚህ ላይ ከለክላታለሁ። ሴጣን ይበራል አለ 24/7 busy ነው። ቀንና ሌሊት እኮ ነው የአምላክ ከሳሽ የሚለው እግዚአብሔር ቃል። ቀንና ሌሊት እኮ ነው። ከሳሳችሁ ወድቋል ወዮ፣ እነርሱም ከበጉ ደም የተነሳ ድል ነሱት እኮ ነው የሚለው። ደሙ power አለው ድል ልትነሳ። ደሙ በሰራው ስራ ነው ሴጣን የምታሸንፉት። ሴጣን የምታሸንፈው ደሙ በሰራው ስራ። ደሙ victory ሰጥቶናል የኢየሱስ ደም። ስለዚህ አእምሯችሁ ሌላ ልጨምርላችሁ። ብዙ ሰዎች ቅድም ነግሬያቸዋለሁ፣ የሚነዱት በአእምሯቸው ነው። በቃ እዚህ ላይ social media ም የሚሰራው በአእምሮ ነው። ሰይጣን በአእምሯቸው ላይ እየተጫወተ ይነዳቸዋል። በቃ የሚነዳ ታውቃለህ፣ እንዲህ የሚነዳቸው ነው፣ እየነዳቸው አእምሯቸውን ይዞ በቃ እያሽከረከራቸው ነው ያለው። ክፋት የሚሰሩ፣ ተንኮል የሚሰሩ፣ አመፃ የሚሰሩ ምናምን በቃ ዝም ብሎ ጋዜጠኛ ያለ ያሽከረክራል ሰይጣን። አእምሮ ላይ የሚጫወተው ሰይጣን በቃ battle አእምሯችሁ ነው። ይሄ አእምሮ እኔ የክርስቶስ አእምሮ ነው። ሁልጊዜ ስትነሱ ጠዋት የክርስቶስ አእምሮ አለኛ። I have mind of Christ።
እንደ ክርስቶስ አስባለሁ፣ እንደ ክርስቶስ እናገር፣ ሁሌ እናገራለሁ። I have mind of Christ. Christ is in me, the hope of the glory። ሁሌ በተነሱ የክርስቶስ አእምሮ አለ። እንደ ክርስቶስ አስባለሁ፣ እንደ ክርስቶስ እናገራለሁ። እኔና እናንተ እሱን ልንመስል ነው የተጠራነው። ፓስተሩ ልትመስሉ አልተጠራችሁ፣ ነቢዩ ልትመስሉ አልተጠራችሁ። ክርስቶስን ልንመስል የተጠራነው። እሱን ለብሰናል። ስለዚህ አእምሯችሁ ቅድም ነገርኩ እኮ ናቡከደነጾር አብሶ ዘዳንኤል ምዕራፍ 4 ላይ ብታነበው አእምሮዬ ተመለሰልኛል። መጀመሪያማ አእምሮ ሳይመለስ በቃ ደረቱ በግርማ ያደረኩ ምናምን ኦ ደሜን አፍስሼ ምናምን መጣሁ ምናምን መዋረድ ትመጣለህ፣ እዛ ውስጥ ትገባለህ። እግዚአብሔር ነው ጉልበት የሚሰጥህ፣ ኃይል የሚሰጥህ እግዚአብሔር ነው። ለዚህ ነው ሙሴ ያስጠነቃቸው፣ ኃይል በሰጠ ጊዜ እግዚአብሔር እንዳትረሳ ነው። እንድትሰራ ኃይል የሚሰጥህ እንድትበለጽግ የሚያደርግህ እግዚአብሔር ነው። ሀብታም እንድትሆን የሚያደርግህ እሱ ነው። ድሃ ያደርጋል፣ ይገላል። ትዝ አላችሁ እንዲህ ሐና ይገላል፣ ያድናል፣ ወደ ሲኦል ያወርዳል። ዘመረች እኮ ሀብታም ያደርጋል ምናምን እ? እግዚአብሔር ስልጣን አለው ሁሉ ነገር። ግን ይሄ አእምሯችሁ የነፍሳችሁ ክፍል ነው። አእምሮዬ ፓስተር ተስፋዬ አእምሮ ተመለሰለት እንጂ እኔ አፈር ውስጥ ነበር። ከልብ ልንገር፣ እኔ ሟች ነበርኩ። ከሀገሬ ሳልወጣ ሟች ነበር። ጸባይን ብነግራችሁ አልነግራችሁም፣ ይበዛል። ጸባይ እንዲህ አይነት ሰው ነበር። ኃይለኛ ሰው ነበር። ኃይለኛ ታውቃላችሁ? ኃይለኛ ኃይለኛ ሰው ማንንም የማይፈራ ማለት ነው። ልቡ ሰይጣን አሳብጦት ማለት ነው። እንደዛ ብሎ ነገር የለም። ግን አእምሮዬ ተመለሰልኝ። አሁን ማሰብ ቻልኩ። ስለዚህ አእምሯችሁ ቅድም አልኩ ከፍ ያለውን የአእምሮ ምሽግ እናፈርሳለን። ለክርስቶስ ለመታዘዝ እኮ አእምሮዬን እናቀርባለሁ አለ። አየህ አእምሯችሁ አብሶ እያስተማርኩት ነግሬያቸዋለሁ። ወደ 11 ክፍል አስተምሬያለሁ እኮ አእምሮ ላይ ብያቸዋለሁ። አለ website ውስጥ ብትገቡ የአእምሮ በጣም አስተምራለሁ። እኔ በጣም ፓስተር ስትሆን አስተማሪም ነህ። ማስተማር እንትን አለ። ግን ለይተህ ካላወቅ አንዳንዱ ስሜትን ካለየው ስሜቴ ሁሉ brother ግን ምን ተሰማው ስላቸው death ይላሉ። አ ፓስተር እንዲሰማል we have the same devil, the same flesh ይላሉ። እሳቸው ሞትን ተሰማኝ ይላሉ። ስሜት ምን ይሰራል? አብርሃም ጳውሎስና ሲላስ በስሜቱ ቢሄዱ ኑሮ ታስረዋል እኮ ተገርፈዋል። ስሜታቸው ምን ነበር? ማልቀስ ነው። ትዝ አለም ሐዋርያ ምዕራፍ 16 ላይ እነሱ ግን ሲዘምሩ ሲያመሰግኑ ክብር መጣ። ተገርፈዋል እኮ ቆስላሉ። የፈለገ ነገር ይሁን ስሜት ይቀበጃጅራል። ስሜቴ አልዳነም። ስሜቴ ብዙ ነገር ነው የሚለኝ። እንዳት የስጋ ድምፅ አለ። ስጋዬም አልዳነም። ስጋዬ ምንም ነገር አልዳነም። የፈለ አግባ ምን በል አንተ ካልሰቀልከው ስጋ still ምኞት አለው። ምን ነካ ፓስተር ሚስት አግብተህ ምናምን አለው ምኞት። ብታገባ ምኞት አለው ስጋ። ቆንጆ ስታይ ምኞት አለው ስጋ። አግብተህ በስመ አብ ዝም በል ዝም በል ዝም በል። ስጋ አልዳነም። ስጋ ምኞት አለ። ጳውሎስ ትዝ አለህ በእኔ ያለው ኃጢአት ነው አለ። ስጋ ሕጉ አትመኝ እያለ እመኛለሁ ይላል። ስጋ ምኞት አለው። ምኞትን አያቆምም፣ ይቀባጅራል። ቆንጆ ሴት ሲያይ ይቀባጅራል። ወንድ ስታይ ሴቷም ተቀባጅራል። ግን ስጋ ሁሌ crucified ማድረግ አለ። You have to be crucified። እለት እለት እንገደላለን ያለ ስጋ ራስን በቃ መስራት ያለብን። ስጋ ያልዳነም፣ አእምሮ ያልዳነም፣ ነፍስ ያልዳነችም። የዳነው መንፈሳችሁ ነው። መንፈስን የዳነው ዳግም ልደት ያገኘው መንፈስ ነው። እግዚአብሔር የሚመስለው መንፈስ ነው። እግዚአብሔር የምታውቁት በመንፈሳችሁ ነው። ሌላ በስጋችሁ አታውቁትም እግዚአብሔርን። ስጋዬም አያውቀውም እግዚአብሔርን፣ አእምሮዬም አያውቅም እግዚአብሔርን፣ ስሜቴም አያውቀውም እግዚአብሔርን። እግዚአብሔር የሚያውቀው መንፈሴ ነው። ለዚህ ነው ዳግም መወለድ ያለብህ። የኢትዮጵያ ሕዝብ ተሰማ፣ ዳግም መወለድ አለብህ። ዮሐንስ 3ን ቁጭ በል አንብብ። ዳግም ካልተወለድክ መንፈሳዊ ነገር አይገባህም። መንፈሳዊ ለፍጥረታዊ ሰው ሞኝነት ነው የሚመስልህ፣ በቃ ሞኝ ነገር። ዳግም ግን ስትወለድ ይገባሃል። እግዚአብሔርን ታውቀዋለህ። በመንፈስ ነው። አሁን ሶስት እንዳል ሶስት ክፍል አለው ብያለሁ። ስለዚህ I think ይበቃኛል። የአእምሮ ከነገርኳችሁ ገባችሁ አይደል? አእምሮ ገባችሁ።
ተረዲካ አእምሮ የነፍሴ ክፍል ነው። ነፍሴ ሶስት ክፍል አለው ብያቸዋለሁ። አእምሮ፣ ፍቃዴ፣ ስሜቴ። እነዚህ የተለያዩ ናቸው። መንፈስ አለው፣ ነፍስ አለው፣ በስጋ ውስጥ ስጋ አለው። ሶስት ክፍል ሶስት ነው። እኔ አሁን ሶስት ነኝ። ስጋዬ ምንድን ነው? እኔን የያዘ አዲሱን ሰው የያዘ ማለት ነው። አዲሱን ሰው የያዘው ስጋዬ ነው። ለዚህ ነው መንፈስ ቅዱስ ማደሪያ ነው እያለ የሚለው ስጋችሁ እግዚአብሔርን አክብሩ የሚለው ስጋዬ መጠበቅ አለብኝ። You have to be keep። አየህ፣ ስጋዬ እኔን ይዟል። ስጋዬ ሁሌ ይቀባጅራል። ሁልጊዜ ምኞት አለ። ሁል ጊዜ እህቶች 10 ጊዜ ልብስ ብትቀይሩት ስጋችሁ ነው። ወይ ሴትዮዋ እንዳለች ከባሏ ጋር ምን አደረገች? በጣም በቃ አቃወሰች፣ ባል እየገዛች ምናምን በቃ እየወጣች shop ምናምን ማለት ነው። እንደ አንድ ቀን ማታ ቁጭ አለ honey አላት፣ ኑሯችን ተቃወሰ እኮ shop እያበዛሽ አላት። ውይ በቃ ለማለት ከእንግዲህ ወዲያ ሁለተኛ አላደርግም በቃ አልገዛም ምናምን አለች። እሺ አለ፣ ደስ አላት። ከዛ አልሄደችም። አንድ ሳምንት 2 ሳምንት አልሄደችም shop። በሶስተኛው ሳምንት ሄዳ ሞልታ መጣች እንደገና። ከዛ ልክ ስትመጣ እንደ አጋጣሚ ደግሞ እሱ ቤት ሲገባ አገኝቴ honey እንዴ መለሽልኝ አለ። ውይ ምን ላድርግ ሴጣን አታለለኝ አለችው። አንዳንድ ምኞት አሉ። እዛ ስትገቡ ሁሉ አብሶ shop ስትገቡ ሁሉ ግዛኝ ነው። መንፈስ እንዳለ አታውቁም። አንዳንዱ እኮ አያውቅም፣ psychic እንዳለ አያውቁም። መንፈስ አለ ሁሉ ግዛኝ ነው፣ ግዛኝ ግዛኝ ስትሄድ ግዛኝ ግዛኝ ነው የሚለው። ከዛ ስንት በቃ የሚያቃውስ ትዳር የሚያቃውስ credit ውስጥ እየገቡ ምናምን እየገዙ ምናምን ደግሞ ይገዙና እኮ ዛሬ ይገዙና ነገ አያደርጉትም። ሴጣን እንጂ ሴጣን አሳምሮ ያሳይና አሁን በአይኗ አማራት ይላል ሔዋን። ከዛ በርታይ ጉዳ እንዳትበሉ ከበላችሁ ትሞታላችሁ ብሎ ነበር እግዚአብሔር። አንድ ሕግ ሰጥቷቸው እስኪ እንዲህ አይነት ችግር አመጣች በዓለም ላይ እንዲህ አይነት crisis አሁን እየሆነ እያያችሁ መሬት መንቀጥቀጥ አሁን ራሱ ሎስ አንጀለስ ራሱ አሁን 4 4 point ምናምን ያለው ጦርነት ያለው አመፃ የሆነ ያለው ነገር ቶርኔዶ ሁሉ ነገር ነገራቸው ሁሉ ነገር እየነገረ የኢየሱስ መምጣት ቀና ማለት አለብን። ሁሉ ነገር ኢኮኖሚው ይነግረናል የኢየሱስ መምጣት ወይዘሩ ምን ሁሉ ይነግረናል። ኢየሱስ ይመጣል እና አእምሯችሁ ይህን ይመስላል። ቁጥር 2 ላይ ዓርብ ዕለታ እንዳያመልጣችሁ ምን ማድረግ እንዳለብን በቃ ይሄ አሰላስል እኮ ነው ያለው። በቀንም በሌሊት አሰላስል። ምን ነካ ፓስተር? ምን ክፉ ነገር ማሰላሰል እንደቻላችሁ ይህን ቃል ማሰላሰል ትችላላችሁ። ክፉ ታሰላስል ሆነ ክፉ ነገር እንዲያርጎኝ ጎድታኝ እንዲያርጋኝ ማታም ተኝታችሁ ምናምን ማሰብ ከላይ ጎዳኝ እንደዚህ አርጋኝ ምናምን እንዲህ ምናምን ማሰብ ምናምን ግን ቃሉን አሳይሃለሁ። ቁጥር 2 ላይ ዓርብ ዕለት እንገናኝ። ጨረስኩኝ። Thank you መንፈስ ቅዱስ እግዚአብሔር እናመሰግናለን። ፓልቶክ ላይ ያላችሁ ሰላም ነው። ዳግም አለሽ፣ ዳግም መታለች ከኢትዮጵያ። እንግዲህ የኢትዮጵያ ዳ ቅቤው በርበሬው ምናምኑን እንግዲህ መጥቷል ማለት ነው። እንደዛን ስንመጣ ቋጥረን ነው የምንመጣው እ? እና ኢየሱስ ያድናል። አሜን። ስለዚህ አጭር ጸሎት እንጸልያለን። ናቡከደነፆር ምን አለ? ዳንኤል ምዕራፍ 4 ላይ አንብብ። ወደ አእምሮ የተመለስኩ አለ። ወደ ኢየሱስ ስትመጡ ወደ አእምሮ ይመለሳችኋል። አየህ፣ ወደ አእምሮ ካልመለሳችሁ እየነዳችሁ ነው ያለው ሴጣን። አንደኛ ሃይማኖትን ይጠቀማል ሴጣን። ትልቅ ሴጣን መሳሪያ ሃይማኖት አእምሮ ላይ ነው ያለው። ሃይማኖተኛ ያደርጋል። በቃ ጳውሎስ ኃይለኛ ሃይማኖተኛ አልነበር? ጌታ አይደለ መጥቶ ያፋታው እ? ከዓይኑ ላይ ቅርፊት የወደቀው ሃይማኖተኛ ያደርጋል። ሃይማኖት የሴጣን መሳሪያ ነው እያለ የምትደበቅበት ነው። ጌታ ሃይማኖት አይደለም፣ ህይወት ነው ኢየሱስ። በቃ ከፍ ያለው እሱ አንዱ እሱ ራሱ ነው። ከፍ ያለውን የአእምሮ ምሽግ በእግዚአብሔር እውቀት ላይ እናፈርሳለን። ከፍ ማፍረስ አለብን። You have to መስበር አለብህ ያንን አእምሮ ምሽግ ማንኛውም መልኩ ይሄ ሴክስ ሱስ ምናምን ምን ሱስ ምናምን የሚከትህ አእምሮ ላይ ነው ሁሉ ነገር። ከፍ ያለ እሱ ነው፣ ማፍረስ ነው አለብን። ስለዚህ ኢየሱስ ጌታ ነው። አጭር ጸሎት ፓልቶክ ላይ ሬዲዮ ላይ ሬዲዮ ነው እየሄደ ነው። Thank you መንፈስ ቅዱስ እናመሰግናለን። እግዚአብሔር ክብር ምስጋና ሁሉ ለአንተ ይሁን። Thank you ሬዲዮን አለ። Thank you መንፈስ ቅዱስ እናመሰግናለን። ክብር ምስጋና። አጭር ጸሎት ጸልያለሁ። አጭር ጸሎት ከኔ ጋር ከፍ ብለህ አጭር ጸሎት ትጸልያለህ። ከዛ መመሪያ እሰጥሃለሁ። ጌታን ከተቀበልክ ይሄ ሚዲያ church አይደለም፣ ባለበት ቦታ ሄደ ጌታን ተቀብያለሁ ብለህ ደቀ መዝሙር ያስተምረዋል። የለም ካልክ ፓስተር ተስፋዬ ዩቱብ ላይ፣ ተስፋዬ አለማየሁ ዩቱብ ላይ፣ ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ ፌስቡክ ላይ ደቀ መዝሙር church ውስጥ ያስተማርኩት ነው እንዳለ እዛ ላይ የሰቀልኩት ለምንድን ነው? ደቀ መዝሙር የሚሰጠ church ነው። ግን ብዙ ሰዎች church የማይሄዱ አሉ።
እድል የሚያገኙ ማለት ነው። ማሺ ማሺ ግን እዛ ላይ ያገኛሉ access፣ እዛ ላይ ታገኛለህ። እኔ የምጸልየውን ከኔ ጋር ጸልይ። መጀመሪያ ከፍ ብለህ እጅን አንሳ፣ አይንን ጨፍን። ሬዲዮ ላይም ስላለ ፓልቶክ ላይ ካለ ወስን። ይሄ መዳን ቀን ዛሬ ነው። እች ቀን ምናልባት ነገ ላታገኝ ትችላለህ። ግን ከጌታ ጋር በርን አንኳኳለው ክፈትልኝ ብለዋል። በር ምንድን ነው? ልብ ነው። ልብሽ ስትከፍት ለወንድ ሴቷ ለወንድ ትከፍትልን፣ ወንዱ ለሴት ይከፍትልን። ከዛ ጉድ ፈላ በቃ ምናምን እንቅልፍ የለ ምን የለ ፍቅር ምናምን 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 sight love ምናምን ምናምን እንደዛ ነገር የለም። ጌታ ይግባ። አጭር ጸሎት ጸልያለሁ። እኔ የምለው ጮክ ብለህ በእምነት እኔ የምለው ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። በቃ ዓለምን ሴጣንን ትከዳለህ። እንዳታ የዚህ ዓለም ገዢ ሴጣን ነው። እሱን አሁን አእምሮ እያሽከረከረ ጦርን ሜዳ ጦርነት በቃ ነገስታት ውስጥ እየገባ በቃ ጦርነት በቃ በዘር እያባላ በምናምን በቃ በሙስና ውስጥ በምናምን ውስጥ እሱ ከፍ ያለ እሱ welcome ወደ ኢየሱስ። ጌታን ከተቀበልክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ more ስለ ኢየሱስ ይናገራል። ሁለተኛ ቅድም እንደነገርኩ church ሂድ፣ እዚያ ያስተምሯል። ይባላል ደግሞ እግዚአብሔር እናመሰግናለን በጌታ በኢየሱስ ስም ስላስተማርከን። ዛሬ በኢየሱስ ስም ይሄ ትምህርት ብዙዎችን ስለሚቀይር በኢየሱስ ስም እናመሰግናለን። እግዚአብሔር በዚህ ሀገር ደግሞ ምርጫ ዋይት ሀውስ ስለተቀየረ ለእስራኤል ሰላም ስለሚሆን ስለ ምድራችን ለም ስለ ሁሉ ተመስገን። ጦርነት ስለሚሻር ሁሉ ተባረክ። ከፍ ከበር ስም ይባረክ። ይሄ ቃል ፍሬ ስለሚያፈራ ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው ተብሎ ተጽፏል። በኢየሱስ ስም ጌታ ይሄ ቃል ፍሬ ያፍራ። እግዚአብሔር አመሰግናለሁ በኢየሱስ ስም አሜን። ስለዚህ ተስፋ አለማየሁ ፌስቡክ ላይ፣ ፓስተር ተስፋ አለም ዩቱብ ላይ ሬዲዮ አለን። ሬዲዮ ከሰኞ እስከ እሑድ ማለት ነው ከ24 ሰዓት ማለት ነው። በ mobile phone ቤት phone ስትከፍቱት አለ ሬዲዮ ነው። 518-907-9015 ደግመዋለሁ። 518-907-9015። ይህን save አድርጉና የእምነት ቃል ነው። 24/7 አለ ማለት። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ብዝት ትበልላችሁ። እናንተ share አድርጉት፣ ይህንን ላኩት፣ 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 ላኩት። ኢየሱስ ጌታ ነው። ጌታ ጸጋ ብዝት ትበልላችሁ። ስለዚህ ኢየሱስ ጌታ ነው። ዓርብ ዕለት ምን ማድረግ እንዳለብን እንማራለን። በአእምሯችን ላይ ያለውን ቃል የእግዚአብሔር ቃል ምን እንዳለ እና አእምሯችሁ አልዳነም። አሜን። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። Share አድርጉት ይህንን። ተባረኩልኝ። ጸጋ ይብዛላችሁ። እና ዓርብ እንገናኝ። Thank you መንፈስ ቅዱስ አመሰግናለሁ።